በአንድ እያየናቸው እንሄዳለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ስለዚህ የ research proposal አሰራር ሂደት ብዙ ወይም መሰረታዊ ሂደቶች አሉት። የመጀመሪያው ጥናቱ ርዕስ ይሆናል ማለት ነው። የጥናቱ ርዕስ ወይንም title ብለን የምንጠራው ማለት ይሆናል ማለት ነው። በቀጣይ ማውጫ ወይም list of tables of content፣ መግቢያ introduction፣ የጥናቱ ዳራ background of study፣ ጥናቱ አነሳሽ ችግሮች statement of the problem፣ የጥናቱ ዓላማ or objective፣ የጥናቱ ዋና ዓላማ general objective፣ ዝርዝር ዓላማ specific objectives፣ የጥናቱ አስፈላጊነት significance of study፣ የጥናቱ ለማካሄድ ታሳቢ ችግሮች or statement of limitation of the study፣ የጥናቱ ወሰን scope of the study and related literature review ወይም የተዛማጅ ጽሁፍ ምልከታ፣ የስራ እቅድ፣ በስራ እቅድ ውስጥ የጊዜ ሰሌዳና የሀብት ክፍፍል በውስጡ ይገኙበታል። እንዲሁም ማጣቀሻ የሚሉትን መሰረታዊ የ research proposal ወይም የዋና research አሰራር መሰረታዊ step ኦች እኚህን ይመስላሉ። ስለዚህ በእያንዳንዳቸው ውስጥ ምን ምን መካተት አለበት የሚለውን አንድ ባንድ እናያለን። ስለዚህ ይህ ጥናት የ proposal ኡ በሚቀረጽበት ወቅት የሚከተሉትን ርዕስ ማካተት ይኖርባቸዋል። የመጀመሪያው የጥናቱ ርዕስ ወይንም title። አንድ research ወይም የጥናቱ research proposal ሲዘጋጅ የጥናቱ ርዕስ መኖር አለበት ማለት ግዴታ ነው። የጥናቱ ርዕስ ከሌለን ምንም አይነት ነገር መስራት ስለማንችል ማለት ነው። ስለዚህ በርዕሱ ገጽ ላይ የሚኖሩ ቃላት በጥንቃቄ መመረጥና ቃላቱን የተመጠኑና ጥናቱን በደንብ የሚገልጹ መሆን አለባቸው። ስለዚህ research መጀመሪያ ስንመርጥ ግልጽ የሆነ፣ broad ያልሆነ፣ specific የሆነ research፣ በጣም የሰፋና የተለጠጠ መሆን የለበትም። ግልጽ የሆነች አጭር፣ አጠር ያለችና ግልጽ የሆነች ርዕስ መምረጥ መቻል አለብን። በርዕሱ ገጽ ላይ፣ ርዕሱ በሚገኝበት ገጽ ላይ የሚቀመጡ ምን ምን አሉ የሚል አለ። ስለዚህ በውስጡ የጥናቱ ርዕስ በዋነኛነት ይቀመጣል። የአጥኚው ስምና አድራሻ፣ ይህንን ጥናት የሚያጠናው ስሙ፣ ያለበት አድራሻ ከየት የተለያዩ ዩኒቨርሲቲዎች ሊሆን ይችላል፣ ተቋማት፣ ድርጅቶች ካለበት ሁሉ ጥናቱን በሚያደርግበት የሚገኝበት አድራሻ ላይ ጥናቱን ያስቀምጣል ማለት ነው። እንዲሁም ስሙን። ሌላው የጥናቱ የሚቀርብለት ድርጅት፣ እንግዲህ ይህን ጥናቱን በሚያቀርብበት ጊዜ ይህን ጥናት ለማን ነው የሚያቀርበው? ለዩኒቨርሲቲዎች፣ ለኮሌጆች ወይንም ሌላ ካሉ ለዛ ለከሌ የሚል ለይቶ መቀመጥ መቻል አለበት። ስለዚህ እዚያው ገጽ ላይ ይቀመጣል ማለት ነው። ሌላው የጥናቱ proposal የሚቀርብበት ቀንና ዓመተ ምህረት፣ የጥናቱ proposal የሚቀርብበት ቀንና ዓመተ ምህረት በደንብ መገለጽ መቻል አለበት። ጥናቱ ምን ቀን ይቀርባል፣ ምን ዓመተ ምህረት ላይ መቅረብ አለበት የሚለውን ለይቶ የሚይዝበት title ወይ የጥናቱ ርዕስ የሚል ገጽ ላይ ይሆናል ማለት ነው። ሌላው ሁለተኛው ማውጫ ወይም tables of content። Tables of content እንግዲህ በውስጡ list of figure, list of figure, list of tables and list of graph and others፣ ሌሎችን በዚህ በውስጡ አካቶ የያዘ፣ chapter 1፣ chapter 2፣ 3፣ 4፣ 5፣ 6 እያልን በ chapter የከፋፈልናቸው በውስጡ ጠቅለል አድርጎ የያዘ ማውጫ ብለን እንጠራዋለን። ማውጫ አንባቢዎች ማንበብ የሚፈልጉትን ክፍል በቀላሉ እንዲያገኙት የሚረዳ ክፍል ነው። ለምሳሌ literature review አንድ ሰው ቢፈልግ literature review የሚለው ስንት ገጽ ላይ እንዳለ ማውጫ ላይ ወይም tables of content ላይ በመሄድ በቀላሉ ገጹን ያለበትን ፈልጎ ማግኘት ይችላል ማለት ነው። ስለዚህ ማውጫ ለዚህ ይጠቅማል። በዚህ ርዕስ ስር ሁሉንም ርዕሶች፣ ንዑስ ርዕሶች እስከሚገኙበት ገጽ ጭምር መገለጽ ይኖርበታል። ለምሳሌ ዋና ርዕስ ብለን የምንጠራው ለምሳሌ literature review አለ። Literature review ውስጥ በውስጡ ብዙ ነገሮች sub content ኦች አሉ ወይም ንዑስ ርዕሶች። በ introduction ውስጥ አሁን background of study ወይም ዳራ፣ የጥናቱ ዳራ አለ። የጥናቱ አነሳሽ ችግሮች፣ አላማዎች፣ ጠቀሜታዎች እነዚህ የሚሉ ንዑስ ርዕሶች አሉ። እነዚህን በደንብ ግልጽ አድርጎ ማውጫ ወይም table of content ኡ መኖር አለበት። ይሄ ግዴታ ነው። ይህንን በደንብ ማስቀመጥ መቻል አለብን ውድ ተከታታዮች ማለት ነው። ሌላው ወደ ሶስተኛው ክፍል ስንሄድ መግቢያ ወይም introduction ይለናል። መግቢያ ውስጥ background ኡን አብረን ቀላቅለን ልናስቀምጠው እንችላለን። ከፈለግን ለያይተን ግን አብዛኛውን ጊዜ የተለመዱት መግቢያና ዳራ በአንድ ላይ፣ መግቢያ እንደ ዋና ይቀመጣል፣ እንደ heading ወይንም ዋና content ይዘት፣ ዳራ ወይም የምንለው ንዑስ አድርገን እናስቀምጠዋለን። ስለዚህ background of study እና መግቢያን በአንድ ላይ ጠቅለል አድርገን ሀሳቦችን አብረን እናያለን። ለአንባቢዎች የጥናቱ መነሻ መረጃ የሚሰጥ፣ እንግዲህ ጥናቱ ችግር አለበት። እኛ የምናጠነው ጥናት የሆነ ችግር ወይም problem ስላለው ያን problem solve ለማድረግ ነው የምናጠነው። ስለዚህ የጥናቱን መነሻ ችግር፣ እኛ ያን ጥናት እንድናጠና ያነሳሳን ችግር፣ ያነሳሳን መረጃ ሊኖረን ይገባል፣ ወይም ቁልጭ ብሎ አብሮ ሊጻፍለት ይገባል። የጥናቱ ግን background of study ላይ አሁን ወይም introduction ላይ የጥናቱ ስፋት እንደ ጥናቱ ስፋትና ጥበት ቢወሰንም ከአንድ ገጽ መብለጥ የለበትም። እንግዲህ background of study and introduction የምንለው ማለት ከአንድ ገጽ መብለጥ የለበትም። ለ proposal የአንባቢውን ፍላጎት የሚያነሳሳ፣ ግልጽ፣ concise፣ precise and short የሆነ፣ በጣም ግልጽና የሰው ልጆች በደንብ ሊረዱት የሚማርክ፣ አንብቡኝ አንብቡኝ የሚል ነገር መሆን አለበት። የጥናቱን ወሰንና አቅጣጫ የሚያመላክት መሆን አለበት። ጥናቱ የት ወሰኑ፣ ጥናቱን ምን ምን area ላይ ነው የምናጠነው? ጥናቱን ከዚች እስከዚች ያለችውን እንሰራለሁ። ነገር ግን ተመሳሳይ ብዙ ይዘት ያላቸው፣ በይዘቱ ውስጥ ሰፋ ዘርጠጥ ያለ ነገር ሊሆን ይችላል። ነገር ግን እነሱንን አመጠን የጥናቱን እንወስነዋለን። እችንና ይችን አጠናለሁ። ነገር ግን እነከሌን መታየት እንዳለበት ገልጸን ያኛውን ግን እኛ ግን limited እናድርገዋለን፣ የራሳችንን ፍላጎት ማለት ነው። ያም መገለጽ መቻል አለበት። ለአንባቢው ጥናቱ እንዴት እንደሚሰራ የሚያሳይ procedure ወይም step ማሳየት መቻል አለብን። ጥናቱን ከዚህ ጀምረን እንዲህ እንዲህ አድርገን predict አድርገን future ላይ ነው የምናስቀምጠው። Future ነው አሰራራችን። ወደፊት እንዲህ እናደርጋለን ነው፣ ገና proposal ስለሆነ ማለት ነው። በዛ መንገድ ማስቀመጥ አለብን። የጥናቱን ዋና ሀሳብ የሚያሳይ፣ ጥናቱ ምን ለማድረግ፣ ምን አይነት ጎልን ለመምታት ወይም achieve ለማድረግ ነው፣ ምን አላማን ስኬታማ ለማድረግ ነው የሚሰራው የሚለውንም ዘርዝረን በደንብ ማስቀመጥና መጻፍ ይኖርብናል። የጥናቱን የትኩረት አቅጣጫ ማጠቃለያ፣ ጥናቱ ምን ላይ ያተኮረ ነው፣ መጨረሻስ ምን ነገር ለመፈለግ ወይም ምን solve ለማድረግ ነው የሚለውን የሚያመላክት መሆን አለበት። ስለዚህ በዚህ መንገድ ከተጻፈ ነው introduction part ኣችን ወይም background of study የተዋጣለትና ጥሩ የሆነ አጻጻፍ ይሆናል ማለት ነው፣ ወይም ተመራጭ ይሆናል። ሌላው የጥናቱ ዓላማ ወይም objective ብለን የምንጠራው የጥናቱ ዓላማ ጥናቱ ሲጠናቀቅ የሚሰጠውን ጥቅም የሚያሳይ መሆን አለበት። የጥናቱ ዓላማ እንግዲህ ይህን ጥናት ካጠናን በኋላ ይህን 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 የተባለ ነገር እናሳካለን፣ ይህን አይነት ችግር እንፈታለን የሚል። ስለዚህ ጥናቱ ዓላማ እንግዲህ በሁለት ነው ከፍለን የምናያቸው፣ ዋና ዓላማና ዝርዝር ዓላማ አለ። የጥናቱ ዋና ዓላማ በአንዲት sentence ወይም አረፍተ ነገር እጥር ምጥን አድርገን ዋና ዋና የሚባለውን የመጨረሻውን target፣ የመጨረሻውን የጥናቱን ውጤት የሚያሳይ ሀሳብ የሚቀረጽበት ሲሆን፣ ዝርዝር ዓላማ ብለን የምንጠራው ደግሞ በዋናው ዓላማ ላይ የሚገኙ ንዑስ ዓላማዎች ናቸው ወይም objective ኦች ናቸው ማለት ነው። ሌላው የጥናቱ ችግር ወይም statement of the problem፣ እንግዲህ ጥናቱ የሚመልሳቸው ችግሮች ለአንባቢዎች ስለ ችግሩ ግልጽ የሆነ መረጃ የሚሰጥ ሲሆን ከአንድ ወይም ከሁለት ገጽ መብለጥ የለበትም። እንግዲህ የጥናቱ ችግሮች ብለን የምንጠራቸው ይህን ጥናት ለማጥናት እንግዲህ የፈለግንበት ምክንያት አለ። ምክንያቱም ይሄ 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 የሆነ ከሌ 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 ብለን የምንጠራው ወይም እንደዚህ እንደዚህ ብለን በግልጽ በአንድ ሁለት ሶስት ብለን በግልጽ ልንዘረዝራቸው የምንችሉ ችግሮች ስላሉበት እነዚህን ችግር ለመፍታት ብለን ነው። ስለዚህ እነዛን ችግሮች በዝርዝር ማስቀመጥ መቻል አለብን። ችግሩን ችግር ያሰኘው ምክንያት ምንድን ነው? አሁን ችግሩን ችግር ያሰኘው ምክንያት ስንል ያ የተፈጠረውን ችግር ችግር ያሰኘበት ምክንያት ምንድን ነው ስንል እንዴት አድርገን ያን ችግር በምን ሁኔታ እንፈታለን? ችግሩስ ችግር የተባለበት ምክንያት ምን በመደረጉ ነው? ምን አይነት መፍትሄ ባለመፈለጉ ነው? ችግሩስ ችግር ነው ልንለው የምንችለው? ስለዚህ ያንን ችግር የሚያሰኘውን በደንብ በዚህ በዚህ መልኩ ስለሆነ እንደ ጥናቱ እንግዲህ title ስለሚወሰን ነው በደንብ ገልጬ እንደዚህ ነው ለማለት ያልቻልኩት። ስለዚህ እንደ ጥናታችሁ ርዕስ ተነስታችሁ እንደዚህ ከዚህ ከዚህ አንጻር ነው ችግሩ ችግር ያሰኘው የሚለውን በደንብ መግለጽና መጻፍ አለባችሁ። ችግሩ በጥናቱ ሊፈታ የሚችል መሆኑ፣ እንግዲህ እኛ ስናጠና ርዕሱን መምረጥ ብቻ አይደለም፣ ወይም ወረቀት ላይ ማስቀመጥ ብቻ አይደለም። ይህን ጥናት ካጠናን በኋላ ለዚህ ጥናት ዋና የሆነው ችግሮችን ከለየን በኋላ ለዚህ ችግር የመፍትሄ ሀሳቦችና ተግባሮችን መፍጠር መቻል አለብን። ስለዚህ ይህን የምንፈጥራቸውን ነገሮች በ prediction፣ እንግዲህ እንደ proposal እንደመሆኑ መጠን በ prediction እናስቀምጣለን ማለት ነው። ችግሩ ከሚሰራው አካል ግብ ጋር ያለው ትስስር፣ እንግዲህ የሚሰራው አካል የሆነ ነገር achieve ለማድረግ ነው። ስለዚህ ከሚሰራው አካል ጋር ያለው ትስስር እንዴት ነው? አካሄዱ እያማረ ነው ወይ? በምን ሁኔታ እየሄደ ነው? አጥኚውና ተጠኚው ጋር ያለው ግንኙነት ማለት ነው። በዛ መንገድ እዩትና በደንብ ያላቸውን ትስስር ማስቀመጥ መቻል አለብን። ከሚያስገኘው ጥቅም አንጻር የጥናቱ የመጨረሻ ውጤት ባካተተ መልኩ መቅረብ ይኖርበታል። ሌላው ይሄ የጥናቱ ችግር አለ። ጥናቱ ችግር ካስቀመጥን ከዘረዘርን በኋላ ጥናቱ የመጨረሻ ውጤቱ ምንድን ነው? ምን ምን ሊያመጣልን ይችላል የሚለውንም በዚህ ውስጥ መጨረሻ ላይ እንደ ጀነራል አስቀምጠን የምንሄድ ይሆናል ማለት ነው። አምስተኛ step ላይ የጥናቱ አስፈላጊነት፣ ጥናቱ የሚያስፈልግበት ምክንያትና ጥናቱ የሚሰጠው ጠቀሜታ ግልጽ በሆነ መልኩ መቀመጥ አለበት። ይህን ጥናት በማጥናታችን እንግዲህ በተጠኚው አካል ላይ ምን ይህንን ጥናት ወይም ችግር በመፍታታችን ምን ምን ጠቀሜታዎች አሉ። ስለዚህ በግልጽ እና ዝርዝር በሆነ አካሄድ መጻፍና ማስቀመጥ መቻል አለብን። ይህ የጥናቱ አስፈላጊነት ወይም significance of study ብለን እንጠራዋለን። ሌላው ስድስተኛው step ጥናቱ ወሰን። እንግዲህ ጥናቱ ወሰን ስንል በጥናቱ ምን እንደሚሰራ፣ ምን ላይ ጥናቱ እንግዲህ በጣም ቅድም መጀመሪያ background of study ላይ መካተት አለበት ብለን አይተናል። ስለዚህ ጥናቱ ላይ ምን ምን እንደሚሰራ በውስጡ ርዕሱ አለ። በርዕሱ ላይ በጣም ብዙ ነገር ሊኖር ይችላል። ከተለያየ factor አንጻር እንግዲህ research ኣችን ብዙ ነገሮችን ሊዳሰስ ይችላል። ነገር ግን በዛ ውስጥስ ምንን እንሰራለን የሚለውን limited አድርገን እኛ የምንሰራውን specific አድርገን ማውጣት መቻል አለብን። ጥናቱ ዳራ ከምን እስከ ምን ድረስ እንደሆነ፣ ይህ ጥናቱ ዳራ ወይም ቅድም scope ኡ ላይ ገብተን ያየነው ማለት ነው። ከምን እስከ ምን እንደሆነ እና ጥናቱ የሚጠናቀቅበትን ጊዜ ማመላከት ይኖርበታል። ስለዚህ ጥናቱ የት እስከ የት፣ ከመቼ ጊዜ እስከ መቼ ጊዜ እንደምንተገብረውም በ scope ኡ ላይ ማስቀመጥ መቻል አለብን። በጥናቱ ምን እንደሚሰራም ለይተን የምናያቸውን ነገሮች ማስቀመጥና መጻፍ አለብን። ሰባተኛው step ጥናቱን ለማካሄድ ታሳቢ ችግሮች ወይም limitation of the study ብለን የምንጠራው፣ በዚህ ርዕስ ውስጥ ጥናቱን በሚሰራበት ጊዜ ሊያጋጥሙ የሚችሉ ችግሮች አስቀድሞ መግለጽ ይኖርባቸዋል። እንግዲህ በዚህ ርዕስ ውስጥ ጥናቱን ለማጥናት የሚያስቸግሩ ዋና ዋና ነገሮች ቅድመ prediction እናስቀምጣለን። የሚያጋጥሙ ችግሮች አስቀድሞ መግለጽ ጥናቱን ለመምራት ከፍተኛ አስተዋጽኦ አለው። እንግዲህ ይሄ ነገር ሊያጋጥመኝ ይችላል ብለን ለምሳሌ እያንዳንዱ research ወይም research የራሱ የሆነ ምንድን አለው? Data አለው። Data set አለው። ያን data set ለመሰብሰብ የምንሰበስብበት ተቋም፣ ግለሰብ ሊሆን ይችላል፣ እንደ research ኣችን አይነት ማለት ነው። ስለዚህ በዛን ሰዓት ጠይቀን data ውን ላናገኝ እንችላለን። ከተለያየ angle አንጻር ማናገኝበት ምክንያት ይኖራል። ስለዚህ ለዛ ምክንያት ግልጽ ያለ limitation ኑን ማስቀመጥ መቻል አለብን። በግልጽ ላይሰጡን ይችላሉ፣ ላይነግሩን ይችላሉ። በመጥፎ አካሄድ መስሎ ሊታያቸው ይችላል። በተለያየ መንገድ አለ። በነገራችን ላይ በ research ላይ ሲሰራ ብዙ ነገሮች አሉት። ግን እንደ research ኣችን ርዕስ ስለሚወሰን በ research ኣችን ርዕስ መሰረት ግን ነገሮችን ማውጣት ወይም limitation ኖችን ማውጣት በጣም ቀላል ነው ማለት ነው። ስለዚህ በዚህ መንገድ limitation ኑን መስራት ይቻላል ማለት ነው። ሌላው የተዛማጅ ጽሁፍ ምልከታ። ተዛማጅ ጽሁፍ ምልከታ በሚጠናው ጥናት ዙሪያ ከዚህ በፊት በተጠኑ ጥናቶች፣ ስምምነቶች የተቀመጡ ንድፈ ሀሳቦችን በጥልቀት የምናይበት ቦታ ነው። እንግዲህ ተዛማጅ ስነ ጽሁፍ ስንል ከአሁን በፊት ከኛ research ወይም title ጋር የሚገናኙ ወይም ግንኙነት በተወሰነ መጠን የሚገናኙ፣ በመገናኘት ሙሉ በሙሉም ሊገናኙ ይችላሉ። ነገር ግን ተመሳሳይ research አንድ ሰው መስራት የለበትም ተብሎ ነው የሚገመተው። ነገር ግን ያን gap ማሻሻል የሚችል ከሆነ እንዳንድ researcher ችግር የለውም፣ ያንን መስራት ይችላል። ነገር ግን research ኡን በቀጥታ copy plagiarism የምንጠቀም ከሆነ ያ አካሄድ አያስሄደንም፣ ማድረግ አይቻልም። ነገር ግን የእሱን gap ለይተን እነሱን gap ኦች ማሻሻል የምንችልበት መንገድ የምንፈጥር ከሆነ ችግር የለውም። ምክንያቱም መጀመሪያ እንግዲህ እንደሚታወቀው እንደ ምሳሌ እንኳ ስንወስድ መጀመሪያ እንግዲህ እነማን ነበሩ ወደ ህዋ ሲነጥቁ የመጀመሪያ ነጠቁ። እዛ በኋላ ግን እነሱን ደግሞ እንደ ኒል አርምስትሮንግ ከነሱ ደግሞ እየተሻሉ እየተሻሉ የተለያዩ እንትኖችን እየሰሩ ወደ ላይ መንጠቅ ችለዋል። ልክ እንደዛ መንገድ ውሰዱትና research ኡ ተመሳሳይ research መጠቀም ይቻላል። ነገር ግን ከነሱ የተሻለ እኛ ሰርተን ማሳየት የምንችል ከሆነ ተመሳሳይ ያለው ይዘት መውሰድ እንችላለን። ነገር ግን ስናስቀምጥ የእነሱን ሀሳብ ሙሉ በሙሉ ማስቀመጥ አንችልም። ማስቀመጥ የምንችለው ወደ ራሳችን ሀሳብ አምጥተን እስከነ citation ወይንም reference ዋቢ መረጃ ወይም ዋቢ መጽሐፍቶች እስከነዛ ማስቀመጥ አለብን። ነገር ግን የትርጉም ለውጥ የሚያመጣብን ወይም ሰዋሰዋዊ ስህተት የሚያመጣ ከሆነ የማራኪና ሳቢ ስለማይሆን የቃላትና የ word መበላሸት ወይንም ትክክለኛ የሆነ ሀሳብን ማፋለስ የሚያመጣብን ከሆነ እንዳለ በመውሰድ citation ኑ ጋር ማስቀመጥ አለብን። በዚህ መልኩ የምናዘጋጀው ወይም የምንሰራ ከሆነ ጥሩ የሆነ የተዛማጅ ስነ ጽሁፍ ወይም ጽሁፍ ምልከታ መስራት እንችላለን፣ ወይም literature review እንሰራለን ማለት ነው። ሌላው ዘጠነኛ step ላይ የምናገኘው የጥናቱ ዘዴና አካሄድ፣ methodology of study፣ እና በምን መልኩ ጥናቱ እንደሚካሄድ ጥልቅ የሆነ ማብራሪያ መስጠት ይኖርባል። ጥናቱን እንዴት አድርገን እንደምናካሂደው ከመጀመሪያ እስከ መጨረሻ procedurally ማስቀመጥ መቻል አለብን። የሚሰሩ ስራዎች የአሰራር ዘዴያቸውን፣ የሚያስፈልገውን ጊዜ ገደብ በተጨባጭ መግለጽ ይኖርብናል። የሚሰሩ ስራዎች እንደዚህ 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 ናቸው። የሚያስፈልጋቸው ጊዜ ልክ time schedule ላይ እንደምናወጣው በዚህ በዚህ መልኩ እንሰራቸዋለን። የተጠቀምንባቸው መንገዶች የተለዩ ወይንም አዲስ መሆናቸውንና መንገዶቹ የተመረጡበት ምክንያት ምን እንደሆነ ማረጋገጥ መቻል አለብን። እንግዲህ የምንጠቀምባቸው የተለያዩ ስነ ዘዴዎች አሉ። የምንጠቀምባቸው የተለያዩ ዘዴዎች ናቸው። አዲስም ይኖራሉ፣ ከሌላም የመጣ ናቸው። ነገር ግን እነሱንን እንዴት እንደተጠቀምንባቸው፣ ከሌሎች እንዴት የተሻሉ እንደሆኑ የራሳችን የሆነ ማረጋገጫ ወይንም የተሻሉ የሚያስብል ምክንያት ሊኖረን ይገባል። በዚህ መንገድ ከጻፍነው የጥናቱ ዘዴ ጥሩና ውጤታማ የሆነ research proposal ወይም research መስራት ይቻላል። 10ኛው የስራ እቅድ ወይም work plan ብለን የምንጠራው የጊዜ ሰሌዳና የሀብት ክፍፍል በውስጡ አካቶ የያዘ የስራ እቅድ ወይም work plan ብለን እንጠራዋለን። እንግዲህ የጊዜ ሰሌዳ ወይም time schedule ብለን የምንጠራው ጥናቱ መቼ ተጀምሮ መቼ እንደሚጠናቀቅ እና ዝርዝር የስራ ክንውኖች ከሚፈጸሙበት ጊዜ ጋር ያመላክታል። ይህ በሰንጠረዥ ቢገለጽ የተሻለና ግልጽ የጥናቱ ንድፍ የሚቀርብበት አካል ግልጽ የሆነ መረጃ ይሰጣል። ስለዚህ እኛ ይህንን ጊዜ ሰሌዳ የምናወጣው በሰንጠረዥ መልኩ ቢሆን ብቻ ሳይሆን መሆን አለበት፣ ተመራጭነት አለው። እንደገና እያንዳንዳቸውን ጊዜ ስንከፋፍል በዚህን ጊዜ መስከረም እስከ ግንቦት ምንጨርሰው ለምሳሌ ቢሆን መስከረም ወር ላይ፣ ግንቦት ወር ላይ፣ ሰኔ፣ ግንቦት፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት እያልን በእያንዳንዱ ወሮች ላይ በየጊዜ ከፋፍለን ምን ምን ተግባራት እንደምናከናውን ዝርዝር ከ proposal እስከ ዋና proposal ኡን ሰርተናል። ዋና research ኦች ላይ እያንዳንዱ ምን መስራት እንዳለብን ዘርዝረን የምናስቀምጥበት የጊዜ ሰሌዳ ወይም time scheduling እንለዋለን። ስለዚህ በዚህ መንገድ ከሰራችሁ ምርጥ የሆነ research ምርጥ researcher እንደምትሆኑ ጥርጥር የለውም። ሌላው የሀብት ክፍፍል ወይም budget scheduling ብለን የምንጠራው ይህን ጥናትና ምርምር አጭር action research ሊሆን ይችላል፣ basic research ሊሆን ይችላል፣ ወይም ሌሎች research ኦች። እነዚህ research ኦች ለመስራት ምን ምን ያስፈልገናል? አንድ ርዕሰ ጉዳይ ላይ ተነስተን ወይም title ላይ ተነስተን ያን research ለመስራት የሚያስፈልጉን ላፕቶፖች፣ flash ኦች፣ ዲስኮች፣ hard disk ኦች፣ ትራንስፖርት ሊያስፈልገን ይችላል። የተለያዩ መሰረታዊ ወረቀት፣ እስክሪብቶ እያልን መሰረታዊ ብዙ የሆኑ አንድን research ለመስራት የሚያስፈልጉ ነገሮች አሉን። እነዛን በዝርዝር አስቀምጠን ለወረቀት ምን ያስፈልገን፣ ምን ያህል ብር ያስፈልጋል ለብቻው፣ ለእስክሪብቶ ለብቻው እየዘረዘርን እያንዳንዷ ምን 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 በአንዷ በጀት ምን ያህል እንደሚያስፈልጋት፣ ለኮምፒውተር መግዣ ስንት ሺህ ብር ያስፈልጋል በሺዎች በብር እናስቀምጣለን። ለ hard disk፣ ለ flash ወይም ለሌሎችም ምን የሚያስፈልጉን እንደ research ኣችን ከ software ጀምሮ hardware ም ልንጠቀም እንችላለን። እያንዳንዳቸውን በዝርዝር ልይት አድርገን ጥሪት አድርገን ማስቀመጥ መቻል አለብን ማለት ነው። ሌላው የመጨረሻው ማጣቀሻ ወይም reference ዋቢ መጽሐፍት ብለን የምንጠራው ማለት ነው። ይህ ርዕስ የጥናቱን እውነተኛ ያመላክታል። እንግዲህ ማጣቀሻዎችን ካስቀመጥነ እንግዲህ እኛ ከሌላ ሰው ኮፒ አድርገን ምንም ያለ citation ወይም reference ካስቀመጥነ plagiarism መሆኑን በቀላሉ መረዳት ይቻላል። ስለዚህ citation ካስቀመጥንበት እኛ ከሌላ ሰው እንዳመጣነው የሚገልጽ ይሆናል ማለት ነው። ስለዚህ ለምናመጣቸው ተመሳሳይ ስራዎች ለእኛን የሚያግዙ ስራዎች ሁሉ citation መጠቀም ወይም ዋቢ መጽሐፍትን መጠቀም፣ reference ማጣቀሻዎችን በ citation መጠቀም መቻል አለብን። የተጠቀምንባቸውን የመረጃ ምንጮች በማን እንደተጻፈ፣ መቼ እንደተጻፈ፣ መረጃ መረቡ ስም በግልጽ መቀመጥ አለበት። ስለዚህ በእንደዚህ አድርገን ተጠቀምነ። በነገራችን ላይ ብዙ አይነት citation ኦች አሉ። Citation style ኦች ብለን የምንጠራቸው IEEE አለ። እንግዲህ እንደምናውቀው IEEE፣ IEEE APA የምንለው አለ፣ MLA የምንለው አለ፣ እንዲሁም ሌሎችም አሉ። ከነዚህ ውስጥ የተሻሉ የምንላቸውን በመጠቀም አንዱን አይነት ተመሳሳይ style IEEE ከተጠቀምን IEEE ን ሁሉንም በተመሳሳይ በዛ መጨረስ፣ APA ከጨመርነ በ APA ጀምረን እስከ መጨረሻው በዚህ በተመሳሳይ መጨረስ አለብን። በዚህ መንገዱ ከሰራን ማንኛውም researcher ኦች በቀላሉ ስራዎቻቸውን በማድነቅ እናንተም ወደፊት የተሻለ researcher እንደምትሆኑ አያጠራጥርም ማለት ነው። ስለዚህ አመሰግናለሁ። የዛሬ በዚህ ይበቃናል። በሌላ ጊዜ በሌላ ትምህርት ጊዜ።